ቆይ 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 ቆይ፣ ይቺ ዝብርቅርቋ የምትባል ትናንትና ሀቡ ቤት ስትጽፍ አይቼሻለሁ። ማለት ልሰድብሽ ነበረ ግን ተውኩሽ። አንቺ ማለት ነው። በነገራችን ላይ እውነት ይወራ ከተባለ ሳሪ አስበሽ ሽኝት ማድረግ ነበረብሽ። ይሸኝሽና የሚሸኝ ማለት ነው። ቆይ ልንገርሽ፣ ትናንትና ስትጽፊ ስላየሁሽ ልሰድብሽ ነበር ግን አልሰድብሽም። Because አሞኛል። እኔ ይኸውልሽ ሽኝት ሪምን ጠይቄ ሪሞ ሽኝት አለ ወይ ስላት ቆይ ኬክ ምናምን እያሉ ነው ስትለኝ እሺ ብዬ ታውኩኝ። خلاص በቃ አለቀ። ምክንያቱም ሽኝት ከተባለ እንደዚህ ማህበር ሆነሽ አንድ ላይ ሆነሽ ደስ ይል ነበረ። ከዛ ውጭ ግን ማለት ነው አሁን እኔ live ላይ ሲሄድ ኬክ መሰራቱን መጋገሩን የሽኝት ቀን መሆኑን አላወኩም። ጠዋት እኮ ሀቢባን እኛ ከነባሌ ተሰናበትን፣ አለቀ። የኬኩን ነገር እኔ አልሰማሁማ። እኔ እዛ ላይ መሲን የወቀስኳት ምንድን ነው የኬኩን ነገር እንጂ group ተደርጎ ሌላ ነገር እንዳለን ያላወቅኩም እንጂ እኔ ለኬክ አይደንቀኝም፣ አይሞቀኝም፣ አይበርደኝም። ማድረጉንም አቅበታለሁ ከምንም በላይ ምክንያቱም እኔ እዚህ ሀገር የኖርኩ ነኝ። Social media ን በደንብ አውቀዋለሁ። ቀዳሚ እኔ ነኝ። መስማት የምትፈልጉ ሰዎች ካላችሁ ለ social media ቀዳሚ እኔ ነኝ። በደንብ አዳምጡ ልንገራችሁ። ከዛ ውጭ ግን እኔ አላሽቃብጥም፣ አላሽቋልጥም፣ አላሸነሽንም። ምክንያቱም እኔ በሰዓቱ ለሀቢባ ኬክ ይሰራ አይሰራ እኔ የማውቀው ነገር የለኝም። ሄድኩኝ። ሲሄድ ግን እኔ ያየሁት ነገር ኬክ ስለነበር እንዴ ብነግሩኝ እኔም ኬክ አሰራ ነበር ብዬ ስሜቴን ተናገርኩ። በቃ ተውስ አሁን አንቺ ዝብርቅርቋል አንቺ ነግሬሻለሁ። ከዛ ውጭ እኔ ማሽቋለጥም ምንም ከፈለግኩ ታዲያ ሀቢባ በደጄ ናት። አንቺ ነሽ እንጂ ከታች ሆነሽ በማርያም በገብርኤል አስገቡኝ የምትዩ እንጂ እኔ እኮ moderator ተሰጥቶኝ ገብቼ ወጥቼ ማንንም ቦልኬ ማድረግ የምችል ሰው ነኝ። That's why ገባሽ? አንቺ ነሽ የምታሽቋልጪው፣ እኔ አይደለሁም። እኔ ግን የከፋኝ ኬኩ ላይ ነው። ግን ከኬኩ ባሻገር ሌላም group እንዳለ ስሰማ በቃ ነገሩን ተውኩት፣ አለቀ በቃ። እና እንደዛ ነው። ጽብ ድንቅ አሁን አንቺ ኮፒ
ታውቁት ሁሉ ነገር ነው የነገርኳችሁ። የወደፊት እቅዴን አልነግራችሁ። የወደፊት እቅዴ ወደፊት አዲስ ነገር ባገኝ፣ ወደፊት ሎተሪ ቢደርሰኝ፣ ወደፊት አልነግራችሁም። Of course የወደፊት እቅድ አይነገርም። የወደፊት እቅድ ህልም ለፈጣሪ ይነገራል። እሱ ካሳኳ ያሳኳል። አለቀ። በተረፈ ደግሞ we are happy, we are enjoying። የመስዬን birthday enjoy እያደረግን ነው። አብሮ enjoy ማድረግ የፈለገ enjoy ማድረግ ይችላል። እና መስዬ እኔ በጣም በጣም ነው የምወድሽ የማከብርሽ እና እንደምትረጅኝ አምናለሁ። አንቺ እኔን ስለምትወጂኝ ለእኔ መልካም ነገሮች ሁሉ ስለምትመኝ ሀቢባ ለምን ደበቀችኝ ብለሽ እንደማትቀየመኝ አምናለሁ። This much ነው እኔ ባንቺ ማምነው የምተማመነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። እኔ ደግሞ የሰውን ጓደኝነት በአፍ ሳይሆን የምለካው በተግባር ነው። ያ ሰው ፈልጎኝ ልገኝለት በዛን ጊዜ እና ከራሴ በጣም የምወደው ባህሪ ለማንም ሰው ራሴን ማስረዳት አይጠበቅብኝም። እኔን የወደደ እኔን ያለ አብሮኝ ይሁን፣ ካልፈለገ ማንም ሰው አይገደድም። ገባሽ? እኔ በባህሪ ለሰዎች እኔ እኮ እንዲህ ነኝ እንዲህ ለማለት ፈልጌ ነው ብዬ አላስረዳም። ካመኑኝ ጥሩ ልብ ካላቸው እነሱ እኔ ያደረግኩትን ነገር እኔ ያልኩትን ነገር በጥሩ ነው የሚተረጉሙት። መጥፎ ሰው ግን ምንም ልታስረጅ ብትሞክሪ መስዬ አይረዳሽም። ለመጥፎ ነገር ይዟላ በውስጡ already ገብቶሻል። መጥፎ ነገር already በውስጡ የያዘ ሰው ምንም ልታስረጁ ብትሞክሪ እንዲህ ብላ ነው በቃ እንደዚህ አስባ ነው፣ ምንም ጥሩ ብትይ እንደዚህ አስባ ነው የሚለው። ስለዚህ ለሰዎች ራስን ከማስረዳት ዝም ብሎ መንገድ መሄድ፣ የተከተለሽ ይከተልሽ፣ ያልተከተለሽ ይመቸው፣ ያመነ ይመን፣ ያላመነ ይመቸው።
መቼ ያልተመቸ መቸው መትያት አባባል አለች። አይ ጥያቄ ያልኩት የነበረው እንኳን የት ነሽ አቡ፣ የት ነሽ አቡ፣ የት እንዳለሽ ለማወቅ።
አይ እስካሁን የት ነሽ ላይ ናቸው። እኔ እኮ እድሜ ያንቺን እድሜ እየገመቱ 33 32 እያሉ እየጻፉ ነበር።
የት ነሽ አቡ፣ የት ነሽ አቡ
ከእድሜ ወጡ፣ ከየት ነሽ ወጡ። እሺ አሁን
ኧረ 20 ቤት የገመቱ ሰዎች ግን በጣም አዝናለሁኝ። እኔ እኮ የሁለት ልጆች እናት ነኝ። በጣም I'm sorry።
Sorry።
26 25 ሲሉኝ
እድሜ አይደበቅም። ይኸው ልነግርብሽ ነው። በቃ sorry።
Order now to win a Rolls Royce.
26 25 ልጆቼ እንኳን 20 ቤት ሊገቡ ነው guys። አቡዬ ኬክ እኮ አላዘጋጀውም።
Are you 12? No. Are you 16? No. Are you የትየለሌ?
የትየለሌ ናት እናቴ። ዝም ብላችሁ አትልፉ።
እናቴ ለእኔ ሻማ ብትገዙ አንድ ጫካ ሙሉ ነው የሚያስፈልጋችሁ፣ አይበቃችሁም። እድሜ ልክ ልግዛ ካላችሁ።
አንድ ካርቶን።
አቡዬ ኬክ አላዘጋጀሁኝም፣ ምክንያቱም ዛሬ እሮብ ስለሆነ እሮብና አርብ ደግሞ እኔ አልበላም ኬክ። ግን ትላንትና ለአንቺ ካዘጋጀሁት ውስጥ እንደዚህ አድርጌ አምጥቻለሁ። ለባሉ ድምቀት ዝም ብዬ እፍል በለው።
አዎ፣ አብሬውና መልካም ምኞት ተመኝና። ወይኔ ጉዴ ፈላ። ጾም ያለው ኬክ እኮ አለ።
አዎ፣ አላሰብኩበትም። በቃ።
ጾም ያለውም ቢሆን አትበይውም። Just ዝም ብለሻ ለ mood፣ ለ birthday ራስሽን ለማስደሰት ነው።
አንድ slice ማድረግ አይቻልም? አንድ slice ብቻ ማድረግ አይቻልም?
እንዴ አንቺ Slice ከዛ ነገኛ እንከተላለን።
አሁን እኮ ደግሞ እንደሱ ሆኗል።
አርጊው፣ story ላይ ምናምን post ቺ። Birthday ሽ እኮ ነው። Birthday እኮ በዓመት አንዴ ነው የሚመጣው። ነቃ በይ እንጂ ፏ በይ ቀውጪው።
እኔ በቃ እግዚአብሔርን ሮብ መሆኑ ብቻ ነው የመጣልኝ እንጂ የጾም ኬክ ምናምን አይምሮዬ ላይ አልመጣም። ስለማልበላው ለምን እገዛለሁ ነው ያልኩት።
እንዴ በዓመት አንዴ የሚገኝ birthday ማ በደንብ እናክብረው። በህይወት እስከዛሬ በመኖራችን ቅውጥ ነው ማድረግ ያለብሽ፣ ፏፈሽ ነው ማለት ያለብሽ።
እና ነገ ልግዛ፣ ነገ ይቻላል?
አብሪ ይቻላል። ነገ ኬክ።
ነገ ይቻላል። ለነገሩ ወሩ ሙሉ ልደቴ ነው ሀቡዬ፣ ወሩ ሙሉ።
የኔ እናት ቀላል እንትን በይ። ነገ ገዝተሽ ኬኩን ቆርሰሽ ትበያለሽ ብቻሽን። አሁን ግን ሻማውን አብሪውና መልካም ምኞት ተመኝተሽ እፍ በይው። ከዛ እኔም ኬኩን እቆርሳለሁ። ይሁን እዚህ ጋር ቆንጆ ኬክ አዘጋጅቼልሻለሁ። እሱን እኔ እቆርሳለሁ።
ምኞቴ በውስጤ ነው ማድረጉ አይደለም?
አዎ፣ ምኞትም አይነገርም። ዓይንሽን ከድነሽ እንደዚህ ትመኛለሽ። ከዛ ፈጣሪ ይሰማል።
ትመልሽልኝ እኮ ነው።
ከዛ እሱ ያሳካልሻል። አንቺ አሁን ዓይንሽን ከድነሽ ተመኝና ከዛ እፍ በይ። ኬኩ ታርዷል። ሀቡ ናፍቀሽ ነበር። እኔ ስራሴ ናፍቃችሁ። ወይኔ ቤት ገብቼ በቃ እንትን እስከምል ውይ ደከመኝ ደከመኝ በዚህ ጋር እንትን በዛ ላይ extra ኪሎ መጥቶብኝ ነበር። ተንከራተትኩ። ያው ፈጣሪ ባትይም ያውቃል ምኞትሽን ሁሉ የምትፈልጊውን። አዎ በ double አድርጊ። Wish finish, bravo። እሺ መስዬ ፈጣሪ ህልምሽን ያሳካልሽ። እኔ ህልምሽን እንድትነግሪኝ አልፈልግም። ህልምሽን ለራስሽ ያዥው። ምክንያቱም ህልም ለሰው ከተነገረ አይ ህልምሽን ያዥውና ፈጣሪ የምትፈልጊውን ህልምሽን ምኞትሽን ይሙላልሽ። ኧረ እንዴ ጓደኛ ንገረኝ፣ ማንነት እነግራለሁ።
አሜን አሜን።
እና ማለት ነው መስዬ ይኸው መልካም ምኞት ተመኝቼ ኬክ ቆርሼልሻለሁ። ሰሞኑን ኬክ በኬክ
አንቺ መልካም ምኞት ስትመኝልኝ ጮክ ብለሽ ነው። ባለ ልደቱ ብቻ ነው አይደለ? Silent ኡን የሚመኘው።
ባለልደቱ ብቻ ነው በውስጡ የሚመኘው። እኔም በውስጤ ከተመኘሁልሽ ማ እንዴት ታውቂያለሽ ምን እንደተመኘሁልሽ? ስለዚህ ግዴታ እኔ መንገር አለብኝ። ግን ባለቤቱ ግን የሚመኘውን ነገር በውስጡ ነው። በውስጥሽ ትመኝና ከዛ ትያለሽ ሻማሽን በልደታችን ቀን
በውስጥሽ ትመኛለሽ፣ ሲሆንልሽ በአደባባይ ታሳያለሽ።
አይ exactly፣ በቃ በውስጥሽ አሁን የተመኘሽውን በ birthday ሽ፣ especially ደግሞ በ birthday ያችን ቀን የምንመኘው ነገር። ውዶቼ፣ ማሮቼ፣ ፍቅሮቼ እኔ በሰላም ገብቻለሁ። መግባት የምፈልግበት ቦታ በሰላም ገብቻለሁ እና አታስቡ፣ ሰላም ደርሰናል። በጣም ነው የምወዳችሁ። አንቺ ፀጉርሽ በጣም ነው የሚያምረው እና ለምንድን ነው ግን እኔ ቀድሜ የማላየው? ለምንድን ነው ከሁሉም እኩል ሚዲያ ላይ የማየው ፀጉርሽን? ወይኔ amazing! Self love ይላል። በቃ ራስን እንደዚህ ለማቅበጥ ስታምሪ ልበሹ ልበሹ፣ seriously አርጊው።
እንዴት ነሽ አብዬ? እኔ ማር።
አለሁልሽ። አርጊው አንዴ please፣ ድመቂ።
ምን ላድርግ? ምን ላድርግ?
አርጊው እንትንሽን።
Okay ላድርገው። ይታያችኋል?
አዎ፣ ግን ተገልብጧል። እንደሱ እንደሱ አርጊው፣ እንደሱም ግን ተገልብጧል።
ተገለበጠ?
Happy birthday, happy birthday እንላለን። እኔ በጣም
ታርዷል ወይ?
በጣም ደክሞኛል፣ ግን የመሲ ልደት ስለሆነ ድካሜ ጠፋ። ለመሲሻ ከኤርፖርት መጥቼ ደክሞኝ ወገቤ ንግሬ።
ኧረ ይሄ ነገር ምንድን ነው? ቤተሰብ ፀጉሩ አጓጉል።
ቲክቶክ ላይ መዘራጣጠጥ ምናምን አይደለም፣ ማስመሰል ምናምን።
ተናገርኩኝ። እንደውም የተናገርኩት መሲ ተብዬዋን ነው።
ይኸውልሽ አሁን ተብዬ ምናምን አትበይ መሲ።
ያደረገችው ሀሳቡን ያመጣችው ሰውም የለየችው እሷ እንደሆነች ስለነገሩኝ ሪምንም add አድርገዋት admin ኦች ግን ሁለት ናቸው ብለው ሲነግሩኝ የተናገርኩት እንደውም ሌሎቹን ነው።
መሲ ይኸውልሽ አንድ ነገር ልንገርሽ። እኔ አሁን ለአንቺ ራሴን ማብራራት ምናምን አይጠበቅብኝም። ግን እኔ አንቺን ብሆን የማደርገው ምንድን ነው፣ ያወሩልሽ ለዩአችሁ ምናምን ያላችሁ ብሎ እንደዚህ ያወራልሽ ሰው ማለት ነው እሪም እንደዚህ ነው ብዬ ደውዬ እጠይቃለሁ። እኔ ሳሪ የሆነ ነገር አረገ ሲባል እንዲህ ነው ብዬ እጠይቃለሁ።
እኮ የነገረን ቤተሰብ ብላችሁ እኮ እዛ ውስጥ አስገብታችሁታል። ያ ቤተሰብ እኮ ነው መጥቶ የነገረን።
ለምን ቤተሰብ አይደለም? ለምን የኔ እናት አትሆንም? ብታወራልኝ መሲ ይሄ ነገር ትክክል ነው፣ ተግባሩ የሚደረገው እንደዛ ነው፣ ይሄ ነገር እንደ ቅርበታችን ከሆነ ይሄ ነገር ትክክል ነው ተብሎ በስልክ ነው የሚጠየቀው እንጂ በአደባባይ ወይ ሰው እንዲሰማልን ወይ ምናምን አይደለም። ገባሽ? ቤተሰብ ከተባለ፣ ጓደኝነት ከተባለ፣ መታወቅ ከተባለ ቲክቶክ ላይ ከሆነ ይቅር።
አሁን አንቺ ቤትሽን ከፍተሽ እኔ ቤትሽ guest ላይ ገብቼ እንደዚህ እንደዚህ ብዬ ከናገርኩሽ መልስ ትሰጫለሽ። መነሻው እንደዚህ እንደዚህ 500 ድርሃም በሪም account ነው የሚሰበሰበው። Gift እንስጥ እንኳን ሲባል በቃ እምቢ አሉ። በጥሬ ብር ነው ብለው እንደዚህ አሉ ብለው መጥተው ዝርዝር አድርገው guest ላይ ነው የነገረችኝ።
እነሱ ያወሩልሽ ሰዎች ለምን የዛኔ ካስታወሱሽ ያኔ ለምን አላስገቡሽም? ወሬ የሆነ ወሬ የሰሟቸው ወሬዎች ካልሆኑ ለምን እንደዚህ እንትን ይባላል?
Admin አይደሉም እዛ ላይ። Admin አይደሉም እዛ ላይ።
Admin ም ካልሆኑ እኮ ሀሳብ መስጠት ይችላሉ አይደለ? ለምን እንደዚህ ከሌን አታስገቡም? በጣም ውሸት ይኸውልሽ፣ ውሸት የተቀጣጠለ ውሸት ሲዋሽ በጣም ይደብራል። መሲ የዋሸሽን ሰውዬ ማን ነው ጠይቂው። እንዲህ ነው እንዲህ ነው ወሬ አየሽ አይደል? አንቺ ከዛ ሰው አሉሽ ስለሆነ የተቀበልሽው አሉሽን አስተላለፍሽ። ከዛ ዛሬ እዚህ ላይ ደረስን እንጂ እንዳከበርኩሽ እንደተከባበርን ማለት ነው። መሲ በስልክ ደውለሽ ብትጠይቂ ኖሮ ችግር አልነበረውም።
እሪም በቃ አሁን እኮ እኛ ምን እንደሆነ ታውቂ፣ እንደውም የጨዋታውን የጀመርነው ማርያምን እንደቀልድ ነው። እመቤቴን ነው የምልሽ።
ኧረ ሳርዬ ችግር የለውም ወላሂ ችግር የለውም ሳርዬ።
አረጋሽ አሁን እዚህ እኛ የጀመርነው እንደቀልድ ነው፣ ግን እናንተ አሁንም ነገር ከነገ ወዲያ
ወደ ዘር ትናንትና ይኸውልሽ እኔ ሲጀመር ስነ ስርዓትም የለኝም። አንቺን ከፍቼ guest ኤን ከፍቼ የምሳደበው አልሳደብም። በጣም ስነ ስርዓት አለኝ እኔ ስነ ስርዓት ያለው ቤተሰብ ነው ያሳደገኝ።
አሁን በቃ አሪም በቃ በቃ፣ ኧረ በመቤቴ በቃችሁ خلاص። ይሄ ዝም ብሎ ነገር ነው። መቤቴን አሁን ነገ ከነገ ወዲያ አብራችሁ እንደውም አሁን ከመሲ ጋር ማርያምን እየሳቅን ነው። ሪም ብርሽን
No ሳሪና መሲም ይምጡ ብላ ሪም add ማድረግ ነበረባት። እኛ እዛ ውስጥ group ውስጥ ብታስገባ ገባክ?
Group ኡን create ያደረገው ሰውዬ ነው ተጠያቂ። Admin
አንዴ ልጠይቃት ዋኖፊ please። ከሰማሽ ማለት ነው እንደ ወዳጅነትሽ ከሰማሽ ይሄን ነገር ከሰማሽ
እኮ ነው ዱብዳ እኮ ነው መርዶ እኮ ነው የነገሩኝ።
ዛሬ ብትሰሚ አንድ ነገር ልንገርሽ፣ ተለየሽ አይደለ? ሀቡን ትወጃታለሽ አይደለ? ወዳጅ ነሽ አይደለ? ለምን በሰዓቱ አሁን ራሱ እኮ time አለሽ። Welcome ብለሽ ነገ መቀበል ትችያለሽ መሲ። Group ምናምን እኔ አሁን ለምሳሌ ማንም group አያስፈልገኝም። ሀቡንም ወዳት ከሆነ አንቺንም ወድሽ ከሆነ በራሴ ማድረግ እችላለሁ። የምን group ነው? ለ group በሰው ግዴታ ተደራጅቶ ነው ሰውን መውደድ? አንቺ የምትወጃት ከሆነ የምታከብሪያት ከሆነ በራስሽ ማድረግ ትችያለሽ። የምን ሰው ከሰው ጋር ማሽቀበጥ ነው? በቃ።
አዎ እኛም እኮ ያልነው እኮ ሪሞ እንደዚህ እኛ ጋር መጥተው ስለ መውደድ ስለ ፍቅር ያወሩንና ከጀርባ ግን የሆነ ማህበራዊ ነገር ላይ ለምን ሰው መለየት አሁን ለምሳሌ እዛ group ላይ
ምንም መለየት አይደለም መሲ። እኔ አሁን አንቺ የሆነ ቦታ ባታይ መለየት እንደዚህ ነው መለየት እንዴት እንደሆነ
ሪሞ በማርያም ለእኔ እኮ ጭራሽ ስልክ ሳትደውልልኝ ወላሂ ብላይ ማለት ሴት እኮ ናት።
Screenshot አለ መሲ፣ screenshot አለ፣ screenshot አለ።
ታይ በእናትሽ አልደወለችም። ተይ መጻፍ ትችል ነበረ መሲ። ለሪም
መሲ እኔ ልንገርሽ አሁን ቢሆን ነው ይሄ
እኔ ሪም ለምን እኔን እንደምትለዩኝ ጠንቅቄ አውቃለሁኝ። ሳሪንም ለምን እንደለያቸው ጠንቅቄ አውቃለሁ። ችግር የለም። እናቴ ትሙት ሪም፣ ምናልባት አንቺ ማትሰጪው ነገር ሊኖር ይችላል።
አንቺ ይኸውልሽ ልንገርሽ፣ እኔ ምንም ይኸውልሽ በደንብ ሁሉንም ነገር በደንብ አውቃለሁ። አንድ ነገር ልንገርሽ፣ አሁን ሳሪን የለያችሁት እንደዚህ የለያችሁት እንደዚህ የለያችሁት ስትይ ነገሩን እያሰፋሹ እያሰፋሹ ማንንም የመለየት መብት የለውም።
ከዚህ በኋላ እኔ አላወራም። አሁንም መጥቶ ስለጠየቁ ነው እንጂ።
ሁሉም ሰው ይኸውልሽ ልንገርሽ፣ ሁሉም ሰው እኔ መሲን የምወዳት ከሆነ ለመሲ ማድረግ ያለብኝን በራሴ መወሰን እችላለሁ። ማንንም ሰው የትኛውንም ሰው ለማንም ማድረገውን ነገር በራሴ በሁለት እግሬ መወሰን እችላለሁ። Group
በቃ ሪም አሁን እዚህ ጋር ፖለቲካ ልጀምር ነው። ስለዚህ ይመችሻል።
መሲና ሪም ለምን በውስጥ አትጨርሱትም?
እዚህ ጋር እንደ issue ተደርጎ ሲጀመር ማን ሳሪና ጠላታችን ወይስ አንቺ ነሽ ጠላታችን? በቃ አሁን እኮ ያልሽው ነገር የለየሽው ምናምን ማለት በጣም ይቅርታ መስዬ፣ ወላሂ በጣም በጣም sorry።
አሁን ይሄንን እኮ መቀየምም የለብሽም፣ ስለምትወዳችሁ ነው። እዚህ
ይኸውልሽ እኔ ደግሞ እያልኩኝ እኔ ደግሞ እያልኩ
እኮ የሆነ እንደዚህ ነው። አንቺ ብትሆኚ ታደርጊዋለሽ አንዴ።
እኔ ይኸውልሽ ልንገርሽ፣ እኔ ስንት ነገር ሲያደርጉ ሲለዩኝ እኔ አንድ ቀን ተሰምቶኝ አያውቅም። በጣም ብዙ ነገር ሲደረግ፣ ምክንያቱም እኔ በራሴ የምተማመን ሰው ነኝ። ለሳሪ መልስ ሲጠሯት አልጠሩኝም። ለምን አልጠሩኝም ብዬ ተናግሬያለሁ? አልተናገርኩም። ለሳሪ መልስ ጠርተው ፕሮግራም አድርገው ነይሪም ብለውኛል አላሉኝም። ለምን ይመስለኛል? ምክንያቱም ሳራ ማድረግ ካለብኝ በራሴ በሁለት እግሬ ማድረግ ስለምችል። ገባሽ? ሰውን ስትወጁ በ group በምናምን አይደለም፣ በራስሽ ነው የምትወጁ። እንዴ ሳሪን መልስ ሲጠሯት፣ የ anniversary ዋን ሲጠሯት ለይተውኛል። እንደ ሳሪ እንደ ወዳጅነታችን መልስ ሲጠሯት ለይተውኛል። ለምን ለዩኝ ማለት እችላለሁ።
እዚህ ጋር ግን ይኸውልሽ አሁን የመሲ ሊያውን በጣም ግልጽና
ግልጽ ይሄ ከዚህ ይኸውልሽ ይሄ የቲክቶክ ነገር ነው አይደል? የቲክቶክ ኬክ ነው ይኸውልሽ የቲክቶክ ኬክ ነው ይኸውልሽ ይሄ የቲክቶክ ኬክ ነው።
ነገር ነበር። ገባሽ? ማሽን ክብቶ እንደሌላው ማለት ነው። ግን እዚህ ጋር በቃ እውነታውን የተናገረችው በቃ የዋህ
በትክክል በትክክል በሚደረገው ነገር እኔ ለሳሪ ከጓደኛ በላይ ነኝ አይደለ? እኔ እንደ እህቴ ነው ማያት ሳራን ሲያደርጉ እኔ አልተጠራሁም። ለምን አልተጠራሁም እላለሁ። መብት የለኝም። በቃ መብት የለኝም። መብት ያለኝን ነገር መብት አለኝ ብዬ መጠየቅ እችላለሁ። ገባሽ? መብት የሌለሽን ነገር ደግሞ
ሽቀላ ወደ ሽቀላ ሂጂ። በቃ ሪም ቻው። አሁን ይገርማቸዋል። ሴቶች ሲበዙ በጣም ጫጫታ ይበዛል ከተሰሙ ማለት ነው። ምን ሀሳብ አለሽ አሁን ስለ ቆይ ለምን እንደምታስወጧት አዳኟን?
ለማንኛውም እኔ issue አድርጌ አይደለም እዚህ ጋር የገባሁትኝ። ይሄኛውም አጀንዳዬም አይደለም። ብትወዱን
ቆይ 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 ቆይ፣ ኧረ ቆይ መሲ።
ትጠሉናላችሁ፣ ችግር የለውም። ግን እንደዚህ ስለማይደረግ ነው፣ በቃ ስለማይደረግ ነው። ለማንኛውም ችግር የለውም። አንደኛ ከዛ ከ group ነው ወረኛ እስከ እናንተ ወዳጅ ብላችሁ group ላይ add ያረጋችሁ ሰው ነው። እነሱ እኮ በዚህ ደረጃ እዚህ ድረስ ሄዷል ብለው እኔም ሳሪም እንደውም እዛ group ላይ መሲና ሳሪ ለምን አይገቡም ሁላ ተብሏል። ገባ ዋኖፊ የተሰማኝ ያ ነው። ስለዚህ መጥተው ነገሩኝ፣ ተናገርኩ።
አሁንም እዛው ነው እንደ ያለሽው። በቃ ምንድን ነው አንቺ እንደ ቆይ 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 ቆይ።
አይ ግን ጥሩ አይደለም። ችግር የለም። እኔ ብትወዱንም ባትወዱንም ችግር የለም። ግን አይደረግም ነው ዋና ጥቅልል ሀሳቡ።
እስኪ አንድ ቁጥር ጻፉ መግባት የፈለጋችሁና እስኪ አንዳንድ ነገር እንወያይ።
አላስገባም። ዋኖፊ ተዋቸው።
ቆይ እስኪ ስለ ዶክተሯ ማወቅ ፈልጋለሁ። ማነች ስልሽ አንቺ አልነገርሽኝማ።
ተው በእናትህ ዋኖፊ።
ዶክተሯ።